ሰላም የቻናል ቤተሰቦች እንዴት ናችሁ? ሰላማችሁ ይብዛ በያላችሁበት፣ እግዚአብሔር ጥበቃ ይለያችሁ። እኔ እግዚአብሔር ይመስገን በጣም ደህና ነኝ። እናንተም ደህና ሁኑልኝ። ለምታበረታቱኝ like፣ share በማድረግ ላበረታታችሁኝ ሁሉ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። አዲስ ለሆናችሁ ደግሞ subscribe በማድረግ ቤተሰብ ሁኑ። አሁን ደግሞ በሌላ treatment መጥቻለሁ። የኔም የልጄን ጸጉር በጣም የለወጠልኝ ያፋፋልኝን ውህድ ለእናንተ ለማሳየት ነው የመጣሁት። እስከ መጨረሻው ተከታትላችሁ አስተያየታችሁን ስጡኝ። አሁን አብረን እናዘጋጃለን። በዚህ ሳምንት የካሮት ውህድ ነው የምናዘጋጀው። ካሮቱን አጥቤ አዘጋጅቼዋለሁ። ይኸው ድስቱ ላይ አድርጌ እሳት ላይ እንጥደውና የተወሰነ ደቂቃ እናበስለዋለን። ትንሽ እሳት መምታት አለበት። ከዛ ከእጃችን ስናካው ለስለስ ካለ በቂው ነው። እሱ እስኪበስል ድረስ ደግሞ እዚህ ጋር እንደምታዩት aloe vera gel አለ። እሱን እናዘጋጀዋለን። ሰዓት ለመቆጠብ አጥቤ ሾኩን ቀስ አድርጌ አውጥቼ የተወሰነውን አውጥቼ አንዱን ለማሳየት ነው ለእናንተ የመጣሁት። ስለዚህ እናንተም እንደሚመቻችሁ አድርጋችሁ ትለዩታላችሁ። ጄሉን እንደዚህ አድርጌ ለይቼ ጨርሻለሁ። እና አንድ ላይ ለማደባለቅ ተዘጋጅተዋል። ካሮታችን ደግሞ check እናደርገዋለን። ስለዚህ በስሏል። በእጄ ነካ ነካ አድርጌ ለስለስ ካለ ይበቃዋል። ፋውና እቃ ላይ ገለብጠዋለሁ። ትኩሱን አይደለም የምንጠቀመው፣ ቀዝቀዝ ማድረግ አለብን። ወይ ወዲያው በውሃ በቀዝቃዛ ውሃ አድርገን ሁለት ሶስት ለቅለቅ ብናደርገው ይቀዘቅዛል። ካልሆነ ደግሞ ትንሽ ደቂቃ ብናቆየው ይቀዘቅዛል። ትኩሱን አይደለም የምንጠቀመው። ከዛ ይኸው ቀዝቅዟል። መፍጫ ላይ እናደርገዋለን። ካሮቱ የበዛው ከልጄ ጋር ስለምጠቀመው ነው። እናንተ ደግሞ የሚበቃችሁን ያህል አድርጉት። የኔ መፍጫ ትንሽ ስለሆነ ሁለት ሶስት ጊዜ አርጌ ነው የምፈጨው። መጀመሪያ ካሮቱን ፈጫለሁ፣ ትንሽ ውሃ አረግበታለሁ። ከዛ እፈጨዋለሁ ካሮቱ። ይኸው ካሮቱን ፈጭቻለሁ። እዛ ላይ ሙዝ እጠቀማለሁ። አንድ ሙዝ አረግበታለሁ። እና ቤት ባለው ነገር ካሮት ብቻውንም ፈጭታችሁ መጠቀም ትችላላችሁ። በጣም ጥሩ ነው። ከዛ እዚህ ጋር ያዘጋጀሁትን ደግሞ ሬቱን አንድ ላይ አድርጌ ፈጨዋለሁ። አሁን ከላዩ ደግሞ coconut oil እንደማሳያችሁ coconut oil ነው። 3 ማንኪያ እጠቀማለሁ። ቅድም እንዳልኳችሁ ነው፣ መፍጫዋ ትንሽ ስለሆነች ነው። 3 ማንኪያ ተጠቅሜያለሁ። የተጠቀምኩት ውህድ ብዙ ስለሆነ ነው የበዛው። ከዛ አንድ castor oil፣ black castor oil አንድ ማንኪያ እጠቀማለሁ። እናንተ ቤት ውስጥ ባለው ነው። Olive oil ዘይት ካለም እሱን መጠቀም ትችላላችሁ። ስለዚህ እቤት ባለው ነገር ጸጉራችንን መንከባከብ ነው የሚያስፈልገው። አሁን ደግሞ የምንጨምረው rosemary ነው፣ የስጋ መጥበሻ። እሱን ደግሞ አንድ 3 4 ጠብታ አረግበታለሁ። እና ቤት እንዴት እንደምናዘጋጅ አሳያችኋለሁ በሚቀጥለው። ለጸጉራችን በጣም ጥሩ ነው፣ ይጠቅመናል። እዚህ ጋር ደግሞ ሎሚ ነው፣ የሎሚ ጁስ ነው። Oil ኡን የተጠቀምኩት አንድ ማንኪያ ነው። Fresh ኡን ግማሽ በቂ ነው። እሱን አድርገን እናዋህደዋለን። እና like share በማድረግ ላበረታታችሁኝ በጣም ነው የማመሰግነው። እግዚአብሔር ይስጥልኝ፣ አመሰግናለሁ። አዲስ ለሆናችሁ ደግሞ የደውሏን ምልክት በመጫን ቤተሰብ ሁኑ። እና እንደዚህ አድርገን ካዋሃድን በኋላ እናጠለዋለን። ምናልባት የቀረ ነገር ካለ ጸጉራችን ስንታጠብ እንዳያስቸግረን እናጠለዋለን። በማጥለያ እናጠለዋለን። እንደዚህ አድርጌ አጠለዋለሁ ሁሉንም። እና እስከ መጨረሻው ድረስ ቪዲዮውን አይታችሁ like፣ share ማድረጋችሁን አትርሱ። Like ባረጋችሁ ቁጥር የመታየት እድሉ ሰፊ ስለሚሆን እሱን አትርሱ። እንደገና ደግሞ አዲስ ከሆናችሁ ደግሞ የደውሏን ምልክት በመጫን ቤተሰብ ሁኑ። በየጊዜው የምለቀው ቪዲዮ ይደርሳችኋል። እና ላበረታታችሁኝ ሁሉ በጣም ነው የማመሰግነው ከጎኔ ስለሆናችሁ። አሁንም አበረታታችሁን ቀጥሉበት። አመሰግናለሁ። እና የልጄን ጸጉር ያሳደገልኝን ውህድ ነው በአሁኑ ማሳያችሁ። ስለዚህ እስከ መጨረሻው ተከታተሉኝ፣ ከኔ ጋር ሆኖ። አመሰግናለሁ። እና እንደዚህ አድርጌ በደንብ ካጠለልኩት በኋላ ለመቀባት ተዘጋጅተዋል። ይኸው አዘጋጅቼዋለሁ። እኔንም ልጄንም እቀባታለሁ። በጣም ለውጥ ነው ያየሁበት በልጄ ጸጉር፣ በእኔም የልጄ የሚያሳደገልኝ እንደዛ ነው። ይኸው እየቀባኋት ነው። ብዙ ጊዜ ቪዲዮ ላይ ማልከታት ጸጉሯን ስለምታስቸግር፣ ልጅ ስለሆነ ስለሚያስቸግሩ ለዛ ነው። እና ሹሩባ ሰርቻት ነበረ። ፈትቼ ነው እየቀባኋት ያለው። ስለዚህ እናንተም ልጆች ካሏችሁ፣ ሴቶች ልጆች ካሏችሁ ልጆቻችሁን ቀቧቸው። በጣም ለውጥ ታዩበታላችሁ። እኔ በጣም ነው በልጄ ጸጉር ለውጥ ያየሁበት። እና ሹሩባ መስራት ራሱ በጣም ነው ለውጥ የምታዩት። ሹሩባ ከታጠቡ በኋላ ትሪት አድርጋችሁ ጸጉራቸውን ከታጠቡ በኋላ ቅባት ቀብታችሁ ሹሩባ ከቻላችሁ ሹሩባ ካልሆነም ቁጥርጥር ብትሰሯቸው ጸጉሩን ለውጡን ታዩበታላችሁ። ስለዚህ እንደዚህ አድርጌ በደንብ አድርጌ ቀባታለሁ። እና እዚህ ጋር የተለያየ ውህድ ነው የተጠቀምነው። ስለዚህ ካሮትም ለጸጉር እድገት፣ ለቆዳችን ጥራት፣ ለጸጉራችን እድገት፣ ለሁሉም ነገር ጸጉራችን እንዳይጎዳ ይረዳናል። ሎሚም በውስጡ ቪታሚን ሲ ያለው፣ የበለጸገ ቪታሚን ሲ ስላለው ጸጉራችን እንዳይጎዳ፣ ፎሮፎር እንዳይዘን ይከላከልልናል። የስጋ መጥበሻም እንዲሁ ለጸጉራችን በጣም ለእድገት፣ በተለይ ለእድገት በጣም ወሳኝ ነገር ነው። ጸጉራችን ቆንጆ ሆኖ እንዲያድግ፣ እንዳይጎዳ ይረዳል። ሙዝም እንደዛ በውስጡ ብዙ ፖታሲየም አለው፣ ቫይታሚን አለው፣ natural oil አለው በውስጡ። ጸጉራችን ለስላሳ ሆኖ እንዲቆይልን ያደርጋል። ጸጉራችን እንዳይጎዳ ይረዳል። ጥሩ ነው። እሬትም እንደዛ ለጸጉር፣ ለፈጣን ለጸጉር እድገት፣ እንዳይሰባበር፣ የተሰባበረውን እንደ በፊት እንደነበረው ይረዳናል በውስጡ። እና ሁሉም የተለያየ ጥቅም አለው። እንደገና ደግሞ ሁሉም የተፈጥሮ ነው፣ ምንም ኬሚካል የለውም። ምናልባት እንኳን ተጠራጥራችሁ እንዴት ይሆናል ብላችሁ ካሰባችሁ ምናልባት ጉግል ላይ፣ አሁን ቴክኖሎጂ ያለ፣ ጉግል ላይ ገብታችሁ እያንዳንዱን የጸጉር ውህድ ብታዩት፣ የተጠቀምነውን እያንዳንዱን ነገር አይታችሁ ብትጠቀሙ ለጸጉራችሁ ምን ያህል ለውጥ እንደምታመጡ በጣም እርግጠኛ ነኝና እኔም ለእኔም ለልጄ ለራሴም ለጠቀመኝን ነው ለእናንተም አካፍላችሁ። የኔ ጸጉር ራሱ በደንብ ነው ያደገው፣ ቁመት ጨምሯል፣ ይፋፋል፣ ብዛት እንዲሆን ያደርጋል። ምክንያቱም ጠንካራ ሆኖ ብዙ ሆኖ ካደገ ጸጉራችን ይፋፋል። ስለዚህ እንደዚህ አድርጌ ቀብቻታለሁ። እንደውም አላስቸገረችኝም ዛሬ። እዛ እንደዚህ ቀብቼ ማሳጅ አረግላታለሁ። ማሳጅ ደግሞ ለጸጉራችን በጣም ጥሩ ነገር ነው። የራስ ቅላችን እንዲነቃቃ ያደርግልናል። ስለዚህ በደንብ አድርገን ማሳጅ ካረኳት በኋላ በላስቲክ ሸፍኜ ለ1 ለ2 ሰዓት አቆይቻት አብረን እንታጠባለን። እና ልስላሴውን ባሳያችሁ በጣም ደስ ይላል እና ሞክሩት፣ ትወዱታላችሁ። ከወደዳችሁት like፣ share ማድረጋችሁን አትርሱ። አዲስ ለሆናችሁ ደግሞ subscribe በማድረግ ቤተሰብ ሁኑ። የደወሏን ምልክት ተጭናችሁ አዳዲስ የምለቀው ቪዲዮ ይደርሳችኋል። እና እንደዚህ አድርጌ ከሰራሁት በኋላ በላስቲክ ሸፍናታለሁ። አሁን ደግሞ ለእኔ እቀባለሁ እና እየተቀባሁኝ ነው። እንትኑ ውስጥ የቆዳው የሚሰማኝን ስሜት ባካፍላችሁ ደስ ይለኛል። እና እንደዚህ አድርገን እንቀባለን። ጫፉ ነው ብዙ ጊዜ የሚያስቸግረን። ጫፉንም በደንብ አድርገን መቀባት አለብን። እና በሳምንት አንድ ጊዜ ተቀቡት። ከቻላችሁ ደግሞ ሁለቴ። በሳምንት አንዴ የምትታጠቡ ከሆነ ግን እንደምንም ብላችሁ ቤት ባለው ነገር እየተጠቀማችሁ ለውጡን ታዩበታላችሁ። በትዕግስት ተንከባከቡት። ለውጡን በ6 ወር ለውጡን ታዩታላችሁ። የኔ ጸጉር በጣም ነው የረዘመው፣ ብዛቱም በጣም ፋፍቷል። ስለዚህ እናንተም ሞክሩት እና ሁሉም የተፈጥሮ ነው፣ ምንም ኬሚካል ነገር የለውም። ስለዚህ ምንም የሚጎዳ ነገር የለውም ለጸጉራችን። እንደዚህ አድርገን እንቀባለን። እና እንዲህ ከተቀባን በኋላ ምንድነው የሚያስፈልገው? ስንታጠብ መጀመሪያ በደንብ አድርገን በውሃ እናስለቅቀዋለን። ከቻልን በቀዝቃዛ ውሃ፣ ቀዝቃዛ ውሃ ደግሞ የሚበርደን ከሆነ ደግሞ warm ለብ ባለ ውሃ፣ በጣም ያልሞቀ ለብ ባለ ውሃ መታጠብ። በሙቅ ውሃ ስንታጠብ ፀጉራችን በጣም ይበጣጠሳል፣ ይበላሽብናል። እኔ አሁን ለውጥ ስላየሁበት በቀዝቃዛ ውሃ ነው የምታጠበው። አንዳንዴ በጣም የሚበርድ ከሆነ ትንሽ warm አድርጌ እታጠባለሁ። ስለዚህ እንደዛ አድርጋችሁ ታጠቡ። ሻምፖ ስትጠቀሙ ደግሞ ከኬሚካል ነፃ የሆነ አይታችሁ ተጠቀሙ። እና በደንብ አድርጋችሁ በውሃ ካለቀለቃችሁት በኋላ አንድ ሻምፖ ከመታችሁት በቂ ነው። ለፀጉራችን ደግሞ conditioner አንድ ጊዜ አድርገን ታጥበን መጨረስ አለብን እንጂ ሻምፖም conditioner ም ማብዛት የለብንም። እና ራሱ ይፍታታል፣ ራሱ ይለቃል። እና በደንብ አድርጋችሁ ከተቀባን በኋላ ማሳጅ እናደርገዋለን። ፀጉራችን እንዲነቃቃልን ራስ ቅላችን። እና የሚሰማኝ ስሜት በጣም ደስ ይላል። እናንተም ሞክሩት። እስከ መጨረሻው ድረስ ተከታትላችሁ like፣ share ማድረጋችሁን አትርሱ። ለምታበረታቱኝ ሁሉ በጣም ነው የማመሰግነው። አዲስ ለሆናችሁ ደግሞ የደውሏን ምልክት በመጫን ቤተሰብ ሁኑ፣ subscribe አድርጉ። እና እንደዚህ አድርጌ ከተቀባው በኋላ ማሳጅ እናደርጋለን። ቅድም ደርቆ ነበረ አይታችሁታል ስቀባው፣ አሁን ለስለስ ብሏል። ስለዚህ frizz ሆኗል፣ የሚያምር ነው የሆነው። ስንታጠበው ደግሞ የበለጠ የሚያምር ነው የሚሆነው። እና እኔ ለውጥ ያየሁበትን ነው ለእናንተ እያሳየኋችሁ ያለሁት። የተጠቀምኩትን ከዚህ በፊት ፀጉሬን ያሳደግኩትን ነው ለእናንተ ማሳያችሁ። ስለዚህ እናንተም ከኔ ጋር ሆናችሁ በርትታችሁ ፀጉራችሁን ተንከባከቡ። ከዛ እንደዚህ አድርጌ ጠቅልዬ በላስቲክ እሸፍነዋለሁ። ጨርሼዋለሁ።
በላስቲክ ሸፍኜ ለ1 ሰዓት ለ2 ሰዓት አቆይቼ ተመልሼ እንገናኛለን። ተመልሼ መጥቻለሁ። እኔም ልጄንም አጥቤ ጸጉሯ በጣም ነው ልዩነት ያለው። እንደዚህ ብዙ አልነበረም በፊት። አሁን ግን እንደዚህ ተቀብቼ ይሄም አንድ ለውጥ ያገኘሁበት ነው የእሷን። ለዚህ እናንተም ልጆቻችሁን ቀቡ፣ እናንተም ተቀቡ። ከዛ ደግሞ መርሳት የሌለብን ምንድነው? ከታጠብን በኋላ ቅባት መቀባት መርሳት የለብንም። ቆዳችንም ጫፉንም አሁን እንደዚህ አድርጌ ብቀባት ስለደከማት እሺ አትለኝም። ለዚህ በኋላ ቅባት ቀብቼ ሹሩባ ሰራታለሁ። እና እስካሁን ሰዓት አብራችሁ እንደነበራችሁ ለተከታተላችሁኝ ሁሉ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። Like፣ share ማድረጋችሁን አትርሱ። በሚቀጥለው ቪዲዮ ደግሞ በሌላ ቪዲዮ እስከምንገናኝ ድረስ ደህና ሁኑልኝ። ለሀገራችንም ሰላም፣ ፍቅር፣ አንድነት ይስጠን። ደህና ሁኑልኝ።